እንኳን ደስ አላችሁ የሩታና የአብርሽ ወዳጅ ለሆናችሁት በሙሉ እንኳን ደስ አላችሁ። የዳኒና የጽጌ ደግሞ ደጋፊ ለሆናችሁት ለእናንተ ከባድ መርዶና ሀዘን እንደሚሆን ተስፋ አደርጋለሁኝ። ዛሬ ያሰብኩት ያለምኩት ተመኝቼ የነበረውና ትላንትና አስተላልፌላችሁ የነበረው በህግ እንድጠየቅ ብዬ መልእክቴን እንደ አንድ ተከታይ አስተላልፌ ነበረ። በዛሬው እለት ያ ምኞቴ ተሳክተዋል ተሳክተዋል። በጣም ደስ ብሎኛል። ከነ መፈጠሯ ረስቷት የነበራት ሩታ ዛሬ ደህና ህይወት ስትኖር፣ ዛሬ የራሷን ህይወት ስትጀምር፣ የአማራ የሰመረ ህይወት ላይ ስትገባ ግን የወደቀው ሲያነሱባት አይወድ አይደል የሚባለው አበሻ። ትላንትና የረሳት ሴት ዛሬ ለምን ኖረች ብሎ ህይወቷን ለመበጥበጥ ወደ ህይወቷ መጥቶ ነበር ዳኒ። ዛሬ እንግዲህ እንኳን ደስ አላችሁ ማለት እፈልጋለሁ። በህግ ጥላ ስር ውለዋል። ሰላም ጤና ስጥልኝ። ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናቸው? ደህና ነኝ። ዛሬ ጥርስ በጥርስ ሆኛለሁ። በጣም ደስ ያለኝ ነገርና ይቅርታ እንግዲህ ከጀርባዬ ትንሽ የመኪና ድምጽ ምናምን አለ። ቤታችን ወደ አስፋልት ዳር አካባቢ ነውና ወደ አስፋልቱ ቀረብ ብሎ ባለው ክፍል ላይ ያለው ለዛ ነው ልላችሁ እፈልጋለሁ። ዛሬ ይዤላችሁ የመጣሁት wow የሚያስብልና እጅግ አንጀት አረስ የሆነ መረጃ ነው። እሱም ትላንትና በጣም ተበሳጭቼ አንድ ቪዲዮ ለቅቄላችሁ ነበረ። እሱም የሩታ ደጋፊ የሆነችው የኔ ጓደኛ ሩታ እንደዛ አልፈልግሽም ተብላ ስትጣል መስዋዕት የከፈለችበት ትዳሯ የፍቅር አጋሯ አብርሽን እንድትለይ በአሁን ጊዜ ዳኒ ሮያልና ጽጌ መካከላቸው በመግባት፣ በእርግጥ ጽጌ ያደረገችው የለም ግን ቢሆንም አብሯት እያለ ከሌላ ሴት ሲሞላፈጥና ስለ ትላንት ህይወቱ ዛሬ አስታውሶ እሷንም እንትን ስል ዘረፍ ማለት ነበረባት ጽጌ። ከዚህ በላይ ይጠበቅባት ነበር። የእሷን እመለስበታለሁ። የሩታ ደጋፊ የሆነችው ጓደኛዬ ራሷን መስዋዕት እንዳደረገች በትላንትናው ዕለት አሳውቂያችሁ ነበረ። እሱም በማስመልከት በትላንትናው ዕለት ዳኒ ሮያል እንዲጠየቅልንና በህግ ተገቢ የሆነውን ቅጣት እንዲያገኝ እኔ በበኩሌ እንደ አንድ ተመልካች አስተላልፍም። ትላንትና ጥሏት ሄደ። ትላንትና ያልፈለጋት ሴት ዛሬ ህይወቷን እየረበሻና እቺ ልጅ በአብርሽ ስትከዳ ማየት እንደ አንድ ተመልካች ብቻ ሳይሆን እንደ አንድ ሴት ልጅ ያማል። ምክንያቱም እቺ ልጅ ለፍቅር አጋሯ መስዋዕትነት ራሷን ብቻ አይደለም አሳልፋ የሰጠችው፣ ገብቷችኋላ? ለአብርሽ ብላ እናት፣ አባት፣ እህት፣ ወንድሞቿን መለው ቤተሰቦቿን ክዳለታለች። መካዷ ጥሩ ነው ተገቢ ነው እያልኩ ባይሆንም ይሄው ለዋጋ ግን የከፈለችው ለአብርሽ ስትል ለፍቅር አጋሯ፣ ለወደፊት ባሏ፣ ለልጆቿ አባት ለሚሆነው ስትል ብዙ ዋጋን የከፈለች ናትና እንደ አንድ ሴት ልጅ ይሰማኛል። እች ልጅ ዛሬ ትላንትና አብሯት የነበረው ማለትም ከአብርሽ ጋር ከመቀራረቧ በፊት ማንም ሰው እኮ የትላንትና story ማንነት ይኖረዋል። የፍቅር ህይወት ነው አበቃ። በመካከላቸው ጽጌና ዳኒ ሮያል መካከል በተፈጠረ ጸብ ነው መካከል እንደሆነ ነው ከሩታ የተዋወቀውና ለጥቂት ጊዜ አብሮ እንደቆዩ የተናገረው ዳኒ። እውነቱ እንኳን ቢሆን ሩታ ሲጀመር ከአብርሽ ውጪ ሌላ ወንድ አታውቅም። ይሄንን መናገር እፈልጋለሁ ተመልካቾች እንዳትሸወዱ። ምክንያቱም እቺ ልጅ ገና ሀያዎች ቤት ውስጥ ያለች 21 22 ዓመት ብትሆን ነው፣ ከዚህ አትዘለም። እሷ ደግሞ ከአብርሽ ውጪ ማንንም ወንድ አታውቅም። ይሄን አስምሬበት ልነግራችሁ ፈልጋለሁ። ግን ጅንጀና ምናምን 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 ደግሞ ያው በሴት ከ15 ከ16 ዓመት ጀምሮ የሚጀመር ነገር ነው። ለምን በኢትዮጵያ ውስጥ ምን ያህል የመቀራረብ መንገዶች እንደሚፈጠሩ ሁላችሁም የምታውቁት ነገር ነውና ትላንትና ምንም ይሁን ምንም ማንኛውም ሰው የራሱ የሆነ ህይወት ይኖረዋል። ትክክለኛ እናንተን የሚፈልግ ሰው ስለ ትላንት ማንነታችሁ የሚያነሳ፣ ስለ ትላንትና ማንነት እንድትኖሩ የሚያደርግ ሳይሆን ስለ ዛሬ ማንነታችሁና ነገ ስለምትኖሩት ህይወት ነው። ዳኒ ደግሞ የሩታን መለወጥ፣ ሩታ ዛሬ ጥሩ ህይወት ላይ እንዳለች በቃ ያ ነገር ያናድደዋል። ለምን እሱ ከጽጌ ጋር ሁሌም እንደተናከሱ፣ ሁሌም እንደተጣሉ፣ ሁሌም እንደተፋጁ ነው የምታዩት ነገር ነው። እና ቅናት እንጂ እውነት ሩት ተፈልጎ አይደለም። ልብ ብላችሁ አይታችሁ ከሆነ በበቀደም ዕለት ራሱ አሁን ከአብርሽ ጋር ያለሽ ግንኙነት ላይ ደስተኛ አይደለሽም፣ እመኚ። ልክ የዛራን ታውቃላችሁ፣ ዛሬና ቸንድራ የሆነ ፊልም ላይ ተራኪ ከጀርባ ድምፁን ቸንድራ ቸንድራ እንደዚህ ሆኖ እንዲህ ዛራ በቃ የሆነ በትረካ መልክ የሚተላለፍ አስመሰለበት እኮ። የቅናት ቅናት እኮ ያሰክራል። መጥፎ ነው በነገራችን ላይ ቅናት ማለት ነው። ብዙ ነገር ውስጥ የሚገቡት ብዙ ፍቅረኛማቾች፣ ብዙ ባለትዳሮች እስከ ህይወት መጠፋፋት የሚደርሱት በእንደዚህ አይነት በእንደነ ዳኒ አይነት ምንቀኛ የሆኑ ሰዎች ነውና ይሄ ልጅ ወደ ህይወቷ ቢቀርብ ራሱ አይበጃትም። አሁንም እኛ ከሩታ ጎን ሆነ ይሄንን ልጅ ከዛ ድረገጽ ማስጠፋት አለብን። አሁንም በህግ ደረጃ ሊለቀቅ አይገባም። እንግዲህ በአሁን ጊዜ በህግ ጥላ ስር ይገኛል። በዚች ራሷን ባጠፋችው የመዳም ቅመም ምክንያት የሆነውም እሱ ነው። በዚህ ዙሪያም እንድጠየቅልን እንፈልጋለን። እንዲሁም የሩታና አብርሽ ህይወትን በመበጥበጡ በቂ የሆነው የህግ ቅጣት ሊጣልበት ይገባል። ሁላችሁም ድምጽ መሆን አለባችሁ። እቺ ልጅ አብርሽን አጣች ማለት ባዶ ሜዳ ላይ እንደቀራች ሁላችሁም ማወቅ አለባችሁ። ሁላችሁም የምታውቁትም ጉዳይ ነው። ምክንያቱም ቤተሰቦቿ አግልለዋታል፣ አባሯታል፣ አልፈልግሽም ብሏታል። ያችም የላት ተብዬዋ ነቀዝ እህቷ ራሱ ምን ያህል ስታንቋሻት እንደነበር በ social media ላይ ሁላችንም የምናውቀው የአደባባይ ምስጢር ነው። ስለዚህ ማንም የላትም እቺ ልጅ፣ ገብቷችኋል አይደል? እንደ አንድ ሴት ልጅ ከሷ ጋር ከሷ ጎን መቆም አለብን። እንዲሁም ዳኒ በቂ የሆነ ቅጣት ማግኘት፣ ለሌሎች መቀጣጫ የሚሆን ቅጣት፣ ትላንትና ስለተለያዩት ፍቅረኛ ስለተለያዩዋቸው ፍቅረኛ ዛሬ ላይ ከባድ ዋጋ እያስከፈሉ ያሉ ወንዶችም ከዳኒ ሊማሩ ይገባልና ሁላችንም ተረባርበን የጠበቃ መክፈል ያለብን ማዋጮ ማድረግ ያለብን ነገርም ካለ እያንዳንዱን ነገር አብርሽ ከጎንህ ነን፣ ሩታ ከጎንሽ ነን። ድምጻችሁን ልታሰሙን የእኛንም ደግሞ comment እና ቪዲዮዎች ልትከተሉ ልታዳምጡን ይገባል ብዬ አምናለሁ። ሁላችሁም በ comment ላይ ፍትህ ለሩታ please እንደዚህ እያላችሁ ጻፉ እና ሩታ በአሁን ጊዜ በጣም የከፋ ነገር ላይ ነው ያለችው። እናንተ አስቡት፣ ለፍቅረኛችሁ ብላችሁ ቤተሰብን ትታችሁ ወጥታችሁ ዛሬ ደግሞ እሱ እንደዚህ አውጥቶ ዓይንሽ ማየት አልፈልግም፣ ዓይንሽ ለዓይኔ አፈር ብሎ ሲያባራችሁ በጣም ከባድ የሆነ የስነ ልቦና ጫና ነው የሚደርሰውና እቺ ልጅ ልጅ ናት። በዚህ ጊዜ መውደቅ፣ መሰበር፣ ከዚህ በላይ ዋጋ መክፈል አይጠበቅባትም እና ሁላችሁም ከሩታ ጎን ሁኑ ማለት እፈልጋለሁ። ዳኒ የተባለውን ግን ከዚህም በላይ ማስቀጣት ያለብንን ነገር እኛ እንደ አንድ ተመልካችና ደጋፊ ዋጋውን ልናሰጠው ይገባል ብዬ አምናለሁ። ክቡራን ተመልካቾቼ የነበረን ቆይታ ይህንን ይመስላል። እያንዳንዱን ነገር ደግሞ እየተከታተልኩ አደርሳችኋለሁ። የቪዲዮ like በማድረግ share በማድረግ ለሩታዬም ከጎኗ እንደሆን ልታሳውቁ ይገባል። እናንተም በ comment ላይ ሀሳብ አስተያየታችሁን ግለጹላት። ወዳችኋለሁ። Bye bye።